ተከታታዮቻችን፣ ይህ ጎንቻ ቲቪ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜና ጋር አደራው እንዳለነኝ፣ አብራችሁን ቆዩ። በኦሮሚያ ክልል በደምቢ ዶሎ ዩኒቨርሲቲ ተማሪ የሆኑ የአማራ ተማሪዎችን በመታገት በተመለከተ የተቃውሞ ሰላማዊ ሰልፍ ተካሄደ። በጎንቻ ሶነሴ ወረዳ በግንዶይን ከተማ በአማራ ወጣቶች ማህበር በጎንቻ አስተባባሪነት የወረዳው ወጣቶች፣ የመንግስት ሰራተኞችና አጠቃላይ ማህበረሰቡ በተቃውሞ ሰላማዊ ሰልፉ ላይ የተሳተፈ ሲሆን፣ በዕለቱም አማራነት ወንጀል አይደለም፣ በአማራነት መታሰር፣ መታፈን፣ መገደል ይቁም፣ ሴት ልጅ ሀገር ናትና ለሴት ያልሆነ መንግስት ለዚች ሀገር አይሆንም የሚሉና ሌሎችም መፈክሮች በሰልፉ ላይ ተሰምተዋል። ከሰልፉ ተሳታፊዎች መካከል የስድስተኛ ክፍል ተማሪ የሆኑት ተማሪ መቅደስ ምስጋናውና ተማሪ ሜሮ መላኩ የታገቱ ተማሪዎችን በማሰብ የእኛ ዕጣ ፋንታ እንዲህ ሊሆን ይችላል በሚል ስጋት ትምህርታችንን በሚገባ እየተከታተልን አላስቻለንም። ስለሆነም መንግስት በአፋጣኝ የታገቱ እህቶቻችንን ሊያስለቅቅልን ይገባል ሲሉ አስተያየታቸውን ሰጥተዋል። የ11ኛ ክፍል ተማሪ የሆነችዋ ሌላኛዋ የሰልፉ ተሳታፊ ተማሪ ትዕግስት አይተነው በበኩሏ ተማሪዎች ተምረን ዩኒቨርሲቲ ደረጃ ከደረስን በኋላ እንዲህ አይነት እገታ የሚገጥመን ከሆነ መማራችን ዋጋ ቢስ ነው። በመሆኑም መንግስት ተማሪዎች የፖለቲካ መጠቀሚያ አያድርጋቸው ስትል አስተያየቷን ሰጥታለች። በመጨረሻም በአማራ ወጣቶች ማህበር በጎንቻ ባለ 8 ነጥብ የአቋም መግለጫ ተሰጥቶ ሰላማዊ ሰልፉ በሰላም ሊጠናቀቅ ችሏል።
ከትምህርት ቤቱ ርቀት አኳያ እስከዚህም ድረስ ደርሼ ማለት ነው ያቋረጥኩበት ምክንያት አለ። ማለት ከሀገሩ ርቀት ምክንያት።
አሁን በአሁኑ ጊዜ በጣም አስደሳች ነው። የትምህርት ቤታችን በመገንባቱ በጣም ሁሉም ተማሪ ደስ ብሎታል።
ወንድሞቻችን እህቶቻችን እና እኛ የነበረብንን ችግር ይቀርፋል ብዬ የምጠብቀው ትምህርት ቤት ይኸው በቃ አሁን ሆኖ ተጀምሯል።
ደግሞ እዛ በናፍታ እንማር እንዲሆን አሁን መብራት ምናምን ሲገባልን በመብራት እናነባለን ማለት ነው።
ህብረተሰቡም ተነሳሽነት በአልማ አስተባባሪነት የሁለተኛ ደረጃ ትምህርት ቤት ቀጣይ ለመስራት ታስቦ እየተደረገ ያለ የተግባር እንቅስቃሴ ነው።
ሀብታሙ ያዜ እባላለሁ። 032 ቀበሌ ነው ነዋሪነቴ። ያው ስራዬ ቅስና ነው። ያው እዚህ 032 ቀበሌ ስኖር ያው በመጨረሻ እኔም እዚህ የነበረ ከቅስና በዲቁና እያገለገልኩ እዚህ ትምህርት ቤት ጀምሬ ነበር። ያው ከትምህርት ቤቱ ርቀት አኳያ እስከዚህም ድረስ ደርሼ ማለት ነው ያቋረጥኩበት ምክንያት አለ። ማለት ከሀገሩ ርቀት ምክንያት አዋጭ አይሆንልኝም፣ እስከዚህም ቦታ ድረስ ሄጄ መማር አልችልም በማለት እኔም ራሴ አቋርጬ እገኛለሁኝ። ሌላውም ህብረተሰብ በበርካታው በብዙ የሚያድጉ ወጣቶች ተሰነካክለው የቀሩበት ምክንያት አለ። ያው ከዛን ጀምሮ ትንሽ አቅም ያላቸው ወጣቶች ከዚያው ተምረው ተዚያው ትምህርት ቤት ደረጃ ተምረው ማለት ነው ጉንዶይ መርጦ ለማርያም በመማር ማለት ነው ዛሬ ለውጥ ያመጡ ልጆች አሉ። እንደዚህ ለዚች ቦታ ለዚች ሀገር ጥሩ ሀሳብ ስለመጣልን ሁላችንም ደብረ ማርቆስ ድረስ እኔ አብሬ ሄጃለሁኝ። ይህ ትምህርት ቤት ጎዳናው ይሰራልን፣ ትምህርት ቤቱ ይከፈትልን፣ እስከዚህን ድረስ እስከ መቼ ነው በማለት ብዙ ተጫዋጭ ሆን ነበረ። ዛሬ ጩኸታችን ተሰምቶልን በጣም በጣም ያለኝ ደስታና ያለኝ ሞራል ያው አሁን እኔ ወደፊት እቀጥላለሁ ያለኝን ያቅሜን ለዚህ ትምህርት ቤት ህብረተሰቡም እስከ በሬ ድረስ እንሰጣለን እያለ በሞራል አሁን 5,000 ብር፣ 10,000 ብር፣ 20,000 ብር ድረስ እየለገሰ ነው። ስለዚህ የመጨረሻ ጊዜ ሀገራችን በወኒ መንግስት አልገድፈው ብሎ እንጂ እስከ ዛሬ ድረስ አንደኛ ወረዳ የምትሆን ሀገር ነበረች። ሀገሯ የህብረተሰቡ ስነ ምግባር በጣም የታነጸ ነው። ምንም ችግር የለበትም። ህብረተሰቡ አንድ ቁጥር በእውቀት የታነጸ ነው። ስለዚህ ግን ከወረዳው ከእንትኑ ከህጉ ወደዚህ የእንጀራ ልጅ ተደርገን ነበር የምንኖረው። አሁን ግን በደንብ በእኩል ዓይን እያየን ይመስለኛል። አሁን ዛሬ መሰረት ድንጋይ እየተጣለላችሁ ነው፣ እየተጣለ ነው። በደንብ ህብረተሰቡም ከወረዳው ዛሬ በቃ እንደው ዛሬ እኔ እንደው ብሞት በቃ አይቻለሁ። ከእንግዲህ በኋላ አልጸጸትም። ስላየሁኝ አልጸጸትም። ማልጸጸትበት ምክንያት አየሁኝ። ወገኔ በደንብ ማለት ቀን ወጥቶለታል።
አማረ ላቀ እባላለሁ። ክፍሌ ስምንተኛ ክፍል በነገሽ ትምህርት ቤት እማራለሁ። በአሁኑ ጊዜ በጣም አስደሳች ነው። የትምህርት ቤታችን በመገንባቱ በጣም ሁሉም ተማሪ ደስ ብሎታል። አሪፍ ነው፣ ምርጥ ነው። መንግስትም እየተባበረን ነው። ፊት ተጨቁነን ኑሮን ነበር። ለምሳሌ አሁን ብዙ ተማሪዎች ከዚህ እየሄዱ ብዙ የእግር ጉዞ እየሄዱ ነበር፣ ተሸክመው ስንቃቸውን እንዲሁም እንጨት ማብሰያ የላቸውም፣ ተሸክመው ይሄዳሉ። አሁን ግን በሀገራችን ላይ የእናታችን እንጀራ እየበላን እንዲሁም በቤተሰቦቻችን እያገዝና እየተረዳዳን በሩቅ መንገድ ሳንንገላታ እኛ እየተባበርን እዚያው ለመማር በጣም አመች ሁኔታ ተፈጥሮልናል። በእኛ የሁላችንም የነገሽ ተማሪዎች በዚህ የትምህርት ቤት ግንባታ ላይ መሰረት በመጣሉ በጣም እናመሰግናለን። መንግስቱን እናመሰግናለን ስለተባበረን፣ እስካሁን ተጨቁነን በመኖራችን መንግስቱ አሁን በመተባበሩ እናመሰግናለን በጣም አድርገን። ያው ካሁን በኋላ ምንም አይነት መጨቆን የለም። ያው ለኛ ለስምንተኛ ክፍሎች ባይደርስ እንኳን ለሌሎች ተማሪዎች ሊደርስ ይችላል። ለስምንተኛ ቢያንስ ለሰባተኛ ክፍሎች ተማሪዎች ቢደርስ እነዛ ተማሪዎች እኛ ወንድሞች ናቸው። እነሱ ደግሞ ሳይንገላቱ ወደ ሌላ አካባቢ አለመሄዳቸው ለእኛ በጣም አስፈላጊ ነው። እኛም እንኳን ለአንድ ዓመት ብንሄድም እንኳን መልሰን መምጣት እንችላለን እና በዚህ መሰረት ያው የኛ የስምንተኛ ክፍልም ሆነ የሌሎች ተማሪዎች በጣም ሰፊ ምስጋና እናቀርባለን ነው የምለው። ጨርሻለሁ። ተማሪዎች ስንቅ ተሸክመው ይሄዳሉ። ወደ ሌላ ተሸክመው ወይ ያ መስመር የተለያዩ አስፈላጊ ማቴሪያሎች ባለመሟላታቸው በጣም ተማሪው ተንገላቷል። ለምሳሌ ስንቁን ተሸክሞ ይሄዳል። እንዲሁም ማብሰያ ስለሌለው እንጨት ተሸክሞ ይሄዳል። በመንገዱ ላይ የተለያየ አደጋ ይደርስበታል። በመንገድ እንግልትነት ደግሞ ሰፊ ድካም ይታይበታል ነው የምለው።
የነገሽ ቀበሌ የሁለተኛ ደረጃ ትምህርት ቤት መመስረቱ ለእኔና ለወንድሞች እንዲሁም ለመላው ለህብረተሰቡ ነዋሪ በጣም ትልቅ ደስታ ነው። እንዲሁም በቃ ወንድሞቻችን እህቶቻችን እና እኛ የነበረብንን ችግር ይቀርፋል ብዬ የምጠብቀው ትምህርት ቤት ይኸው በቃ አሁን ሆኖ ተጀምሯል። እስካሁን ባለንበት ጊዜ እኛ እየተማርን ያለው እኔ ለምሳሌ የተማርኩት አብርሃ ጽባ መርጦ ለማርያም ነው። እንግዲህ ከዚህ ከኛ ቀበሌ እዛ ያለው ቢያንስ ከ35 ኪሎ ሜትር በላይ ነው ያለው። ያንን ያህል ኪሎ ሜትር ስንማር እኛ ስንቅ በአህያ ቤተሰቦቻችን አንዳንዴ ይጭኑልናል። ያለዛ ደግሞ እኛ በጀርባችን ተሸክመን ነው የምንማረው። እንጨት እንደዚሁ በማጣታችን ከዚህ ተሸክመን እየሄድን እየተማርን ያለን። ያው እኔ በስንት እንግልት ስቃይ አልፎብኝ ትምህርቴን ጨርሼ ያው እንግዲህ ወደ ዩኒቨርሲቲ ገብቻለሁ። አሁን ከፍተኛ ሁለተኛ ደረጃ ትምህርት ቤት ሲመሰረት ለእህቶች ወንድሞቻችን ቤተሰቦቻቸው ጋር እየተዝናኑ ትምህርታቸውን በጥሩ ሁኔታ በቅርብ ሳይሰቃዩ በእንግልት ሳይንገላቱ እንዲጨርሱ ያግዛቸዋል በማለት ለእኔ እንዲሁም በጣም ከማስበው በላይ ትልቅ ደስታ እንደፈጠረልኝና ለወንድሞቻችንም ለሁሉም በቃ እዚህ ቦታ ላይ ለሚኖር ማህበረሰብ ትልቅ ደስታና ትልቅ ስኬት እንደሆነ ያው እኔ በበኩሌ በቃ ደስ እንዲያለኝ ለመግለጽ እፈልጋለሁ።
በፊት ችግሩ ምንድነው? የኔ ወላጆች ለምሳሌ አሁን በአካባቢያችን ያሉት ወላጆቻችን ስንት ወጪ ለ dorm እያሉ ወጪ ያባክናሉ። ያንን ለ dorm የሚያባክኑትን ብር እዚህ high school ቢሰጡና ወይንስ high school ቢሰራ ነው። High school ታልተሰራ ማለት ነው እዛ ለ dorm ስንት ወጪ ነው የሚያደርጉ። ለ dorm የሚያወጡትን ብር ለዚህ ላይ ወደ high school እንትን ቀይረው ቢሰራ የሚል ነው።
ስሜ ሙሉቀን ሙላ እባላለሁ። ቀበሌ 032 ነገሽ ባዲያ። እኔ የተሰማኝ ደስታ ማለት ነው። ከዚህ በፊት መርጦ ለማርያም እዚህ ጨርሰን ስንል መርጦ ለማርያም ተማሩ ስንባል ብር ክፈሉ ወይም አርብ ገበያ ወይም ጉምዶ ነው ወረዳችሁ እየተባልን ስንሰቃይ ማለት ነው። መርጦ ለማርያም ደግሞ እኛ ለመማር ብር እየከፈልን ስለምንማር ደግሞ እዛ ሄደንም ስንቅ እየተሸከምን እንጨት ማገዶ ምናምን ስናጣ ማለት ነው። እንጨት ምናምን ስናጣ ማለት ነው። ከዚህ ሰዎቻችንን በገበያ ሲሄዱ በዛ በገበያ በተሸከሙት ላይ እንጨት ምናምን እየነበሩ ስለሚሰቃዩ አሁን ያንን እዚህ ሲሰራልን ማለት ነው ያሁላ አርፈት እናርፍና እዚህ ስለምንማር ያሁላ ወጪ ቀንስልናል። ደግሞ እዛ በናፍታ እንማር እንዲሆን አሁን መብራት ምናምን ሲገባልን እዚህ በመብራት እናነባለን ማለት ነው። ስለዚህ እኔ የተሰማኝ ደስታ እዚህ የአይነ ስውራኖችና የአቅመ ደካማ ልጆች እዛ ምግብ ምናምን ማመላለስ ሲያቅታቸው ለሰው እየላኩ ስለሚሰቃዩ እዚህ ከሆነ ግን በቅርብ ሊማሩ ይችላሉ ማለት ነው።
ዘላለም አንዳርጌ እባላለሁ። የምስራቅ ጎጃም ዞን አማራ ልማት ማህበር ማስተባበሪያ ጽሕፈት ቤት ኃላፊ ነኝ። እንደምታውቁት የአማራ ልማት ማህበር ግማሽ ምዕተ ዓመት ያስቆጠረ ማህበር ነው። በክልላችን ውስጥ በተለይ ከትምህርት ዘርፉ አንጻር የመንግስትን ክፍተት በመሙላት በኩል ከፍተኛ እንቅስቃሴ እያደረገ ያለ ማህበር ነው። ባለፉት ዓመታት የሰራቸው ስራዎች እንዳሉ ሆኖ አሁንም ቢሆን በክልላችን ውስጥ ያለው የትምህርት ተደራሽነትና ጥራት ሲገመገም ችግር ያለበት መሆኑ ከታየ በኋላ የክልሉ መንግስት እና መሪ ፓርቲው አልማ እና ህብረተሰቡ በጋራ ሆኖ የስትራቴጂክ እቅድ አዘጋጅቷል። በክልል ደረጃ ከ21.4 ቢሊዮን ብር በላይ ሀብት በማሰባሰብ የትምህርት ቤቶችን ደረጃ ማሻሻል፣ አሁን ካለበት ክልሉን ከ16% ወደ 50% ከፍ ለማድረግ እየተሰራ ያለ ስራ አለ። ከዞናችን አንጻር ደግሞ ስናየው እንግዲህ ምስራቅ ጎጃም ዞን ከክልላችን ካሉ ዞኖችም በሀብት potential አንጻር በአንጻራዊነት የተሻለ ነው ብሎ መውሰድ ይቻላል። ነገር ግን እስካሁን ድረስ የሰራናቸው ስራዎች የህብረተሰቡን ችግር ሊቀርፉ አልቻሉም። በዞን ደረጃ ስናየው ከነ ችግሩም ቢሆን የተሻለ መስሎ ሊታይ ይችላል። ግን የትምህርት ቤቶች ደረጃ ገና ከ19.5% በላይ አልተሻገሩም። ይሄንን ደረጃ ወደ 20% ወደ 50% ከ19.5 ወደ 20% ወደ 50% ደረጃውን ማሻሻል የ3 ዓመት strategic እቅድ ተዘጋጅቷል በአልማ ከ2012 እስከ 2014 ዓመተ ምህረት። ይሄ በዞን ደረጃ ወደ 500 ሚሊዮን የሚጠጋ ሀብት በማሰባሰብ እነዚህን ከደረጃ በታች የሆኑ ትምህርት ቤቶችን ደረጃቸውን ለማሻሻል የሚደረገውን እንቅስቃሴ ማስተባበር ነው የማስተባበሪያ ጽሕፈት ቤቱ ተልዕኮ። አሁን በዞን ደረጃ በዚህ ዓመት በጣም ሰፊ የሆነ እንቅስቃሴ እየተደረገ ነው ያለው። እያንዳንዱ የህብረተሰብ ክፍል አርሶ አደሩ፣ የከተማ ነዋሪው፣ የመንግስት ሰራተኛው ያለውን በመተማመን ከፍተኛ የሆነ ሀብት እየተሰበሰበ ነው ያለው። ተጀምሯል፣ ገና ጅምር ላይ ነው ያለው። አሁን በምንፈልገው ደረጃ ላይ ባለመድረሳችን እንደዚህ አይነት ልዩ የንቅናቄ መድረኮችን እያዘጋጀን በየወረዳው እየተንቀሳቀስን ያለው ተስፋ ሰጪ የሆኑ ሁኔታዎች አሉ። አሁን ወደ 50 ሚሊዮን የሚጠጋ ሀብት አሰባስበናል። እቅዳችንን ለማሳካት ደግሞ ይሄ አይነት ፕሮግራም በጣም ህዝቡን የሚያነቃቃ፣ እውነትም ወደ ስራ አልማ ገብቷል የሚለውን ነገር እያስተላለፈ ስለሆነ ጎንቻ ዛሬ የመጀመሪያችን ወረዳ ነው። በእርግጥ በትንሽ በትንሹ ሌሎች ወረዳውም ጀምረዋል። ህዝቡን በንቅናቄ ይህን ትምህርት ቤት፣ የሁለተኛ ደረጃ ትምህርት ቤት ካሉት ወረዳዎች በመልክዓ ምድር አቀማመጡም በተደራሽነትም ችግር ያለበት ወረዳ እንደሆነ ታይቶ የአልማ ጉባኤ ወስኖ የነገሽ ሁለተኛ ደረጃ ትምህርት ቤት እንዲሰራ በጋራ የተስማሙበት ነው።
ኑርልኝ ብርሃኑ እባላለሁ። የምስራቅ ጎጃም ዞን ምክትል አስተዳዳሪ ነኝ። ከጎማነው ጎንቻ ሲሶ እነሴ ግንድወይን ከተማ ወደ 55 ኪሎ ሜትር ርቀት ያለው ነው ነገሽ። አሁን ያለንበት ቦታ ያው የነገሽ አንደኛ ደረጃ ትምህርት ቤት ውስጥ ነው ያለነው እና እንደተመለከታችሁት በህብረተሰቡም ተነሳሽነት፣ በአልማ አስተባባሪነት የሁለተኛ ደረጃ ትምህርት ቤት ቀጣይ ለመስራት ታስቦ እየተደረገ ያለ የተግባር እንቅስቃሴ ነው። ከዚህ በፊት ሁለተኛ ደረጃ ትምህርት ቤት እንዲሰራላቸው በተደጋጋሚ ጥያቄ ያነሱ የነበርና ልጆቹም የመጀመሪያ ደረጃ ትምህርታቸውን ጨርሰው ቅድም ባልኩት 55 ኪሎ ሜትር ያክል ሄዶ ለመማር ችግር ስለገጠማቸው የማቋረጥ እድል ይገጥማቸው ነበር። ስለሆነም ራሱ ህብረተሰቡ ይህን ተነሳሽነት እና ይህንን ችግር ስለተረዳው በሱ ተነሳሽነት አልማም ጭምር ተባብሮ በቀጣይ ሁለተኛ ደረጃ ትምህርት ቤት በመገንባት ችግሩን ለመቅረፍ በዘላቂነት እየተንቀሳቀሰ ያለበት ሁኔታ ተመልክታችኋል ማለት ነው።